Demand ማድረግ ካለብሽ አንቺ respect ክብርሽ ተነክቶ no, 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 ዝም ብለሽ ነው አንቺ አካበድሽው ከተባልሽ ያ ውስጥሽ እየነገረሽ ነው እንደተጎዳሽ አይደለ? እና ያንን sorry ማግኘት አለብሽ። እኔ እሱን ነው ማስበው። ለምን ሰው ነሽ። በትዳር ውስጥ ወንድም ሴትም እንደ ሰው እኔ ባለቤቴን ስኖር አብሬው አንደበቴን ጠብቄ ነው፣ ልጎዳው አልፈልግም። ምላስ ይጎዳል፣ ሰው ይሰብራል። ጥንቅቅ ብዬ እንደምኖረው፣ ተጠንቅቄለት እንደምኖረው እሱም ደግሞ ሚስቱ ነኝና ይወደኛልና ይጠነቀቅልኛል አይደል? እንዲህ አንዬ ያ ነገር ከቀረ ግን ምንድን ነው የሚሆነው? መበሻሸቅ፣ ቁርሾ አለ አይደለ? እስቲ እስቲ ልጆቹ ይደጉልኝ ብቻ እየተባለ ነው የሚመጣው። እና በጣም እግዚአብሔርን ነው የምላችሁ። በተለይ እዛ ደረጃ ላይ ከደረሰ በጣም ያስጠላል። በጣም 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 በጣም። ከዛ ጊዜ በፊት ግን ነገሮችን ማስተካከል ከተቻለ ማስተካከል ነው። ትዳርን አልመክርም፣ ግን ትዳርን sorry ፍቺን አልመክርም። ፍቺን ግን አልፈታም ብዬ ደግሞ በህመም ውስጥ ደግሞ አልኖርም። እኔ እነግራችኋለሁ፣ respect ከሌለበት፣ ፍቅር ከሌለበት እኔ ትዳር shame ይዘኛል ምናምን ብዬ አላረገውም። It's not worth it። ስኖር ነው እኔ ሚስትም መሆን የምችለው፣ እናትም ምንም ለማንም ምንም መሆነው ስኖር ነው፣ በህይወት ስኖር ነው፣ ጤናማ ስሆን ነው። አለበለዛ እንትን አይልም። It's not worth it። እግዚአብሔርን ነው የምላችሁ። እና ብዙዎቹ መሯቸው አንገፍግፏቸው shame ይዟቸው የሚቀመጡ ሰዎች አሉ፣ ወንዶችም ሴቶችም። ሰላማችሁን ፈልጉ፣ ሰላማችሁን ፈልጉ። It's not fair, guys። ለዛ ነው የሚመስለው።
አንድ ጥያቄ መጣልኝ ባለፈው በለቀቁት ቪዲዮ፣ ሴት ልጅ ታናሿን ብታገባ የሚፈጠር ነገር ምንድን ነው ብለሽ ቅንነትን ጠይቂልኝ የሚል ጥያቄ አለኝ ነው። እሱ ላይ ምን ሀሳብ ትሰጫለሽ? ታናሻችንን ማግባት አለብን? ይመጣዋል? ያዋጣል?
አይ ማለቴ ምን መሰለሽ አንዬ፣ አንዳንዴ አንድ እውነታ አለ። አሁን ለምሳሌ ሴት ልጅ እድሜዋ ከገፋ በኋላ የሚፈልጋት ወንድ የለም የሚባል አንድ የተለምዶ ነገር አለ። የተለመደ ነገር ነው፣ ግን እውነታው የሆነ እድሜዋ ከገፋ በኋላ ሴት ልጅ ይሆናላ ፈላጊ ፈልጋት የለም ሳይሆን ፈላጊዎቿ ይቀንሳሉ ይባላል። የተለምዶ እኮ ወሬ እኮ ነው፣ ግን እውነታው አይደለም። እውነታው ምን መሰላችሁ? ሴት ልጅ እንደውም እድሜዋ ሲገፋ አንደኛ ከእሷ level ከፍ ያሉ ወንዶች ይፈልጓታል። ሌላው ሁለተኛ ደግሞ young የሆኑ ወንዶች ደግሞ በጣም ይፈልጓታል። በጣም young የሆኑ ወንዶች በጣም በቃ አላማቸው ብሎ እንደዚህ አይነት ሴት ብቻ የሚፈልጉ young አሉ እና እስከ 5 ዓመት ምናምን። በእርግጥ አንድ ነገር ልንገርሽ፣ አንቺ ደስተኛ የሚያደርግሽ ከሆነ it's up to you። አንድ ሰው ነው ቅንነት ወድጀዋለሁ ሙሉ ያደርገኛል፣ በቃ እሱ ነው የምፈልገው ካልሽ መብትሽ ነው። ሌላው ምንም አለ ምንም አለ does not matter። ግን ምከሪኝ ካልሽኝ ደግሞ እኔ አልመክርም አልመክርም። ግን እኔ ወደዋለሁ ካልሽ መብትሽ ነው፣ ይመችሽ ነው የምልሽ። በቃ እናቴ ይመችሽ፣ አንቺ ብቻ ደስተኛ ሁኚ ነው የምልሽ።
እማትመክሪያት ለምንድን ነው? ሜሪ? እማትመክሪያት ለምንድን ነው? ከምን አንጻር ምን ሊፈጥር ይችላል ብለሽ ትሰጊያለሽ?
ትዳር ላይ it's more of understanding፣ የህይወትን struggle ኦች understand ማድረግ፣ ኃላፊነትን መሸከም። አንዳንድ ነገሮች ላይ ስታወሪ ልትረዳጅ ትችያለሽ ወይስ ሀብለሽ ነው የምታስረጂው? ገባሽ አይደል? እና እድሜሽ በሄደ ቁጥር አንቺ የምታወሪው maturity ነው፣ እዛ ጋ ያለው ደግሞ fun ነው። እና ያ ሰው እኮ መጥፎ ነው እኮ አይደለም። ግን አንቺ አሁን እኔ አሁን በዚህ እድሜ ልክ 4 ሰዓት ሲሆን መተኛት እፈልጋለሁ። ድሮ እንደዚህ አልነበርኩም። ድሮ mother ኧረ እንተኛ ስትለኝ ወይ ማሚ ኧረ እኔ ፊልም ያሉ ሰዓት እግዚኦ በዚህ ሰዓት ላይ ነበር እና አሁን ተረዳኋት። አሁን እኔ 4 ሰዓት ስትሆን ቶሎ ብዬ መተኛት እፈልጋለሁ። ወጣት ሲሆኑ energy ይኖራል። Priority ያቸውም እንደዛ። ምናልባት አንቺ በዚህ እድሜሽ stability ትፈልግ ይሆናል፣ ስብስብ፣ ትዳር፣ ልጆች ምናምን። እዛ ጋር ያለው ደግሞ ገና ተምሮ ጨርሶ ስራ ፈልጎ ስራ ይዞ ገንዘብ አፍርቶ ቤት ሰርቶ ሊሆን ይችላል። ጥፋተኛ ነው እንዴ? ጥፋተኛ አይደለም፣ ትክክል ነው። ግን ምንድን ነው ካለ ቦታው ነው፣ አንቺ ጋር አይደለም የምትመስለውን ዝግጁ ሲሆን። ለምን ሴት ልጅ biological clock አለባት፣ ወንድ ልጅ ደግሞ financial clock አለበት። ወንድ ልጅ ኃላፊነቱን እንዲይዝ ብቁ የሚያደርገው ለዘመናት ለፍቶ የሆነ ቦታ ላይ ሲደርስ ክብሩን የምትመጥነው ፈልጎ ያገባል። ሴት ልጅም ደግሞ እድሜ ደረሰ ላግባ እንኳን ብትል፣ አገባለሁ ዛሬ እንኳን ብትል ከእሷ ጋር የሚሄደውን። አለበለዛ ይኸውልሽ ቅድም ያልነው እኮ ነው፣ ትዳር ውስጥ የሚፈጠሩ አለመግባባቶች በብዙ መንገድ ይፈጠራሉ። ግዴታ responsible አይሆንም ማለት አይደለም። Generalize ማድረግ ሳይሆን ግን ከምናየው ነገር አንጻር ወንድ ልጅ ሰርቶ ራሱ ላይ ሀብት ንብረት አፍርቶ ቅብርር ብሎ ያኔ ቢያገባ ደስ ይለኛል። ሴት ልጅም ደግሞ ዛሬ ሳይሆን ነገን ስናስብ፣ ልጆችን ስናስብ ትንሽ ከሷ አላለን የሚሄድ ቢሆን ነው።
እዚህ ላይ ግን እቺ ሴት 20 ዓመት የሚበልጣትን ወንድ አገባች። የ20 ዓመቱ ሰውዬ ይሄ mentality ቢኖረውስ ምን ልታደርጊ ትችያለሽ? እድሜ እንዴት ሊገድበው ይችላል?
በመጀመሪያ ደረጃ
አግኝተሽኛል?
አዎ፣ አይ እኔ እኮ እድሜም ብቻ ሳይሆን እኛ የተሰጠንን ሰው ነው እንደምናገባው አይደለም እኮ፣ ከመጡልሽ ሰዎች እኮ አይተሽ ነው አኒ።
አይተሽ መርጠሽ ነው የምታነሺው።
አዎ አይደል? ታያለሽ የሆነ quality ያቸው ዝም ብለሽ አይደለም፣ የሆነ የሆነችዋን አይተሽ የሆነ የሚመስጥ ነገር ሲኖር አይደለ ያንን እሱ የሚያስቀረው ይመስለኛል። አለበለዛ እድሜው ስለተለቀ ብቻ ለአንቺ ቅድም ብዬሻለሁ ይመቸኛል እኔ የማውቀው እሱን ካለች ቀጥይበት ነው ምላት። እና በእድሜሽ ደግሞ የገፋ በሙሉ ጥሩ ነው ማለት አይደለም። በዛ እድሜ ልክ ውስጥ ያሉ መርጠሽ አይተሽ ለአንቺ የሚሆን
ከትንሹም ከትልቁም
ከበለጠሽ። አዎ እንጂ ዝም ብሎ አይደለም እንዴ።
ያስማማናት። ቲክቶክ ላይ ትቆጫለሽ ትቆጫለሽ ይሉሻል። ሜሪ በግል ህይወቷ እኔም አውቀውን አውቃለሁ፣ ግን በግል ህይወቷ እንደ ተመልካቾች ቢያውቁት ብለሽ ብታስቢው ነገር በግል ህይወቷ፣ በትዳሯ፣ በሚስትነቷ፣ በእናትነቷ ምን አይነት ሴት ነች?
ውይ እኔ በጣም ሰላሜን እወዳለሁ። አንዬ እኔ real life ሰላሜን የሚረብሸኝ አልወድም። ንቄ መተው ካለብኝ ብዙ ነገሮችን አይቼ እንዳላይ ያልፋለሁኝ። የሚረብሸኝ ከሆነ የሆነ ጭቅጭቅ ላለማንሳት ይሆናል አይደለ? ለማንም እኮ ብዬ አይደለም። እኔ ግን በሰላም ማደር አለብኝ ብዬ ነው ማሰብ። ይህችን ነገር ብንቃት ይሻለኛል፣ በሰላም ማደር ነው የምፈልገው ብዬ ለማንም ግን ያ ነገር እየጠቀመኝ ሄደና ለመደብኝ። አሁን ላይ ሀኒዬ እንኳን እኔ ነገሮችን ላደርግና የሚገርምሽ ነገር ሰው እንኳን ሰላሜ በጣም በዝቶበት እንዴ ምን ሆነች ሴትዮ እንዴ ሌላ ነገር እያሰበች ነው እንዴ ምናምን ብሎ check ሊያደርጉኝ ሲሉ ራሱ በህግ አምላክ ተውኝ ነው ብላችሁ አላሳዝናችሁም? ኧረ ተውኝ፣ ኧረ ፍቱኝ ነው አልችልም። በአሁኑ ሰዓት ማንም ሰው ቢሆን ማንም ቢሆን በጓደኛም ቢሆን በትዳርም በምንም ነገር ቢሆን እኔ ሰላሜን እጠብቃለሁ። ሰላሜን እፈልጋለሁ። ሰላሜ ከሌለ ከተረበሽኩኝ I'm gone, I'm gone, I'm gone, I'm gone። ይሄን ነው የምልሽ አንዬ፣ እውነት በጣም ሰላማዊ። ይሄ ግን በስራ ይመጣል። በስራ ሰርቼ
በደንብ ተሰርቶበት ነው። እያንዳንዷ ሴት እዚህ ላይ መስራት አለባት። እንደ ቀላል የሚመጣ ነገር አይደለም። ብዙ ውጣ ውረዶች ናቸው እንደዚህ ቀርጸው ቀርጸው አስተካክለው የሚያስቀምጡን። እዚህ ላይ ሲደረስ ደስ ይላል። እዚህ ላይ ሲደረስ እንዳልሽው ነው፣ እያየሽ ዝምት ያለሽ። አንዳንዴ ዝምታሽ አብሮሽ ላለ ሰው ሌላ ነገር ሊመስል ይችላል። ግን እኔ ሰላሜን በምንም አልደራደርበትም። እኔም እና ድንቅ አገላለጽ ነው። አንድ ተከታይሽ አንድ ጥያቄ ልካልሻለች። ባሌ ተለወጠብኝ ምን ላድርግ ትልሻለች።
Well አንቺም ተለወጪበት።
እንዴት አድርጋ ትለወጥበት?
አንድዬ እንዴት እንደሆነ ታውቂያለሽ? አሁን እኔ ማለት ነው እግዚአብሔርን ነው የምልሽ፣ ቅድም እንደነገርኩሽ ነው። በጣም ሰላሜን የሚነሱኝ ነገሮችን አወጣለሁኝ፣ እሸሻለሁኝ። አሁን እኔ በየቀኑ አሁን እቺ ልጅ ማለት ነው ከውጭ ሲመጣ ፊቱን ልታየው ነው አይደለ? የሆነ ነገር ልታናገረው ስትፈልግ በቃ እሱን እየጠበቀች ነው። ሰላሟ ይበጠበጣል። ሰላሟን ማንም ቢሆን ሊነጥቃት አይገባም። ሰላሟን መጠበቅ አለባት። ሰው ባሌ ፊቱ ተቀየረብኝ፣ እንደዚህ ሆነብኝ፣ እንዲህ ትውደደው፣ ታክብረው፣ ከቤቱ አትቅርበት፣ አትነስበት፣ ከእሷ የሚፈልገውን ነገር አታሳንስ እንጂ ሲጀመር እሱ ፊቱን ምን አሳያት? ሲጀመር ተለወጠብኝ ሲለወጥ ብሎ ሄደና ምን አገባት? እሷ መለወጥ ነው። ምንድን ነው የለወጠው? ልብስ ቀይር፣ ልብስ ቀይር። አዎ እውነቴን ነው። ወጣ ወጣ በዛ። አንቺ ደግሞ እንደውም እንደ አንድ 3 ቀን ሂጂ፣ አንድ ቀን ከሄደ 3 ቀን ሂጂ። ትክክል አይደለም። ምን እንደሆነ ታውቂያለሽ? ይኸውልሽ በፍቅር እና በመጠባበቅ ስሜትሽን እየጠበቀ ስሜቱን እየጠበቅ ስትኖሪ እና አንቺ የሰፈር እያለች ስትኖሪ አንድ አይደለም አይደለም። ስለዚህ ልሽ ስለሱ ማሰቡን በሙሉ ከጭንቅላቷ አውጥታ ሌላ ነገር ላይ focus ታድርግ። ስራ ከሌላ ስራ ትስራ፣ ወጥታ ስራ ትፈልግ፣ ገንዘብ የምታገኝበትን means ትፈልግ፣ ትዘንጥ።
ወንድ እኔን አሁን በእኔ አስተሳሰብ ማለት ነው እንዲህ ችማ ዝንጥ ሚስቴ ምን ሆና ነው፣ ኧረ ሌላ ወንድ እንዳይወስድብኝ ብሎ መፍራት አለበት። በብዙ ነገሮችሽ ማለት ነው። Over care ማድረግ ያስንቅሻል ሲጀመር። ዝም ማለት አይቶ ሰላምን ማስጠበቅና over care ማድረግ by the way በጣም ይለያያል። ቅድም ሀኒዬ ከተናገሩ ነው ጋር ግራ እንዳይምታታባቸው። Over care ማድረግ ማለት በላ ጠጣ ተኛ ምናምን ማለት ነው። ምግቡን ሰርተሽ ካቀረብሽ በላ ጠጣ ምን ያስፈልጋል አይደል? ሀኒዬ የኔ አባት በሰላም መጣ፣ በቃ በቂ ነው። ከዛ ውጪ ለምን አልደወልክልኝም? ከማን ጋር ነህ? ይሄን ልብስ የለበስከው ለምንድን ነው? የት ልትሄድ አስበህ? ይሄ it's over care። ይሄ ይኸውልሽ ሰው እንዲሰለችሽ ያደርጋል፣ እንድትናቂ ያደርግሻል። ይሄን ሁሉ ነገር ወስዳ ለራሷ ታርገው። ጠዋት ተነስታ መስታወት ፊት ለፊት ላይ ትቁም። እንዴት ነው ማምሮ ትበል። እውነቴን ነው። እንዴት ነው ማምሮ? እስኪ ዛሬ ፀጉሬ ልሰራ፣ ጥፍሬ ልሰራ፣ ወጣ ልበል፣ ማኪያቶ ልጠጣ ከጓደኞቼ ጋር። ድሮ እሱ ጋር ቁጭ ብላ የምትደውልበትን አሁን ወጣ ትበል፣ ወደ ቤተሰቦቿ ትሄድ፣ ከጓደኞቿ ጋር ጊዜ ታሳልፍ፣ ፊልም ትይ፣ መጽሐፍ ታንብብ፣ ትጸልይ። ያኔ ይኸውልሽ የሚሰጠው ነገር በሙሉ ያ ሁሉ የማይፈለግ attention በሙሉ ሲቀንስና ልክ ሲሆን ያ ሰው ራሱ ራሱ ማነው ላጣት ነው ብሎ ተመልሶ ይመጣል፣ ወደ ራሱ ይመለሳል። ለምን? Power በተለይ በፍቅር power ኡን hold የሚያደርገው whoever cares the least ነው። 24 ሰዓት የሚደውል ሰው አለ። ሰዓት ስራ እንትን ሲያገኝ የሚያነሳ ሰው አለ። የትኛው ነው በዛ relationship ውስጥ power ያለው? Mood ሽን ራሱ ይቆጣጠረዋል። አንቺ ደውለሽ ሳይነሳልሽ ሲቀር ሊደብርሽ ነው ማለት ነው። Text አድርገሽ ሳይመልስልሽ ሲቀር ቀኑ ሙሉ በቃ ስትጣሊ ልትውይ ነው ማለት ነው። ሁሉንም ነገርሽን ለራስሽ አድርጊ። እንደዚህ አይነት ተደርጎ ለሰው ልጅ ይሄን ያህል ለሰው ልጅ አይሰጥም ፍቅር። ወደ ራስ ነው መወሰድ ያለበት። ይሄ ሁሉ attention ወደ ትምህርት፣ ወደ ስራ፣ ወደ ምናምን፣ ወደ ቤተሰብ፣ ወደ ጓደኛ ሁላ share ታደርጊያለሽ። ከበዛ ፍቅሩን አይተሽ በጣም ከበዛበት እና ይሆናል አይደለም መጥገብ ስሜት ከታየሽ ቀንሽለት እና ለዘመድ ለጓደኛ ለምናምንም share አድርጊ። እንዴ ምንድን ነው? እውነቴን ነው። እኔ አሁን የሰው ፊት አይተሽ መኖር አንየረጠ በእናትሽ እህቶቻችን ታስቁኛለች። ካገባሽ በኋላ የት ይሄዳል ብለሽ
አይሄድም ብለሽ ነው የምታስቢው ሜሪዬ? እንዲሁም ከተገባ በኋላ እርግጠኛ ሆነው ችግር አይፈጥሩም ብለሽ ነው?
አንቺን የመሰለች ጥሎ ከሄደ ቀረሽበት። ምን ጨነቀሽ?
ማለት ነው።
አይ ሊሄድ ይችላል፣ ሊሄድ ይችላል። ግን ምን አስጨነቀኝ ታዲያ? ምን አስጨነቀኝ አይደል? አንዬ ማንንም ሰው አታቆሚውማ፣ አስረሽ አታቆሚውም። ለሰው መልካምን ብትሆኝለት መጥፎን ብትሆኝለት ሊሄድ ካሰበ ይሄዳል። ስለዚህ እኔ ስለ ራሴ ነው የሚጨንቀኝ። በቃ
ራስ ላይ መስራት ነው የተሻለ የሚሆነው።
ራስ ማየት ነው የሚያስፈልገው።
ይሄ ማንነት ነው ሁሉም ጋር ሊኖሩ የሚገባው። መልካም ሜሪዬ፣ ከኔም ከተመልካቾቻችንም ያሉን ጥያቄዎችን እነዚህ ናቸው። ጥያቄ እንጨርሻለሁ። ግን ከ800,000 በላይ ተከታይ አለሽ እና እነዚህ ተከታዮቼ ስለ ሜሪም ስለ ቅንነትም ቢያውቁልኝ ይሄን ነገር እዚህ social media ላይ እንደዚህ ቢረዱልኝ ብለሽ የምታስቢው ሀሳብ ካለ ደግሞ አሁን እድሉ ያንቺ ነው።
Okay፣ እሺ። እኔ
ቀረ የምትይው ነገርም ካለ ሜሪ ማንሳት እንችላለን። የኔን ጥያቄና ከተመልካቾች ጠይቁልኝ ብዬ ያነሳሁት የከፈትኩት comment እንትን ላይ የመጡ ጥያቄዎችን የጨረሱት።
እኔ ምንድን ነው፣ እኔ አሁን ወደዚህ social media ስመጣ እኔ እንዳልኩሽ በትምህርትም ወደ engineering ም ወደ ስራም አሁን እዚህም ስመጣ ይዤ የመጣሁት አላማዬም positive thinking ነው፣ ማበረታታት ነው፣ ፍቅር መስጠት ለሰው ልጅ። እኔን አበረታቱኝ፣ እኔን ውደዱኝ፣ እኔን ደግፉኝ ሳይሆን ልደግፋችሁ፣ በርቱ፣ ጠንክሩ፣ ጀግኑ። የምሰራው ስራ ከክፋት የመነጨ ሳይሆን ከመገንባት ነው። አሁን ሴቶች ላይ አንዳንድ ጊዜ ቅንነት በጣም ትጫኝናለሽ ለምን የሚሉ አሉ። እኔ እንደነገርኩሽ ነው ሀኒዬ፣ እየጠፈጠፈች የምታስተምር እህት ብትኖረኝ ብዬ ነው የምመኘው። አሁን የደረስኩበት ቦታ ከዚህም እጥፍ መልካም ቦታ ላይ ደርስ ነበር። አንዳንድ በሰው ህይወት የምማራቸውን ዋጋ ያስከፈሉኝን ነገሮች ሁላ አላይም ነበር እና እህቶቼን ስመክራችሁ እቆጣችኋለሁ። ወዳችሁ ሳይሆን በግዳችሁ እቆጣችኋለሁ። ለምን መሰላችሁ? ክፍተቶቻችን ላይ አውጥተን ተነጋግረን ሰርተን ብርቱ መሆን አለብን። የሆነ quality ዎች መውጣት አለባቸው። ሀንዬ ከውስጣችን መፍራት አለበት። አለበለዛ በድካማችሁ እያበረታታኋችሁ ፍቅር እየሰጠኋችሁ ወደ ገደል መክተት ነው የሚሆንብኝ። እኔ እንደዛ አልመጣሁም። ስለዚህ የምሰራውን ነገር በሙሉ Even ለወንዶች የምሰራው ነው ቪዲዮዎቹ መልእክቶቹን ገልብጣችሁ ለሴቶች አድርጋችሁ ተረዷቸው። ሁለተኛ ደግሞ ለእኔ ጀግንነት ማለት ይኸውልሽ ማንም ሰው praise ስላደረገ ስላጨበጨበልን አይደለም። እኛ ለራሳችን ቆራጥ ጀግናዎች መሆን አለብን። የማንንም እንትን አንፈልግም። ሴቶች በተለይ አንድ ነገር ልንገራችሁ፣ እኛ የምንፈልገው ነገር ስለታወቀ social media ላይ ያንን ነገር follow መሰብሰቢያ ነው ይሆን ነው። አባረው አስወጪው እንደዚህ አድርጊው እየተባለ በማይረባ በቅራቅንቦ ማለት ነው። ሀንዬ፣ እኛ ራሳችን በዚህ ዘመን የተማርን ሰዎች አለን፣ የምንሰራ ሰዎች አለን። የአረብ ሀገር እህቶች አሉ፣ በራሳቸው ነገሮቻቸውን የሚያስተካክሉ፣ ከማንም እርዳታ የማይፈልጉ። እነዚህ ሴቶች ባሉበት ዘመን ላይ ሺኔል ካልገዛልሽ፣ እንትን ካልከፈተልሽ አባሪው አይመጣም። ክብራችንን ዝቅ ያደርገዋል። እኛ ሰርተን የምንፈልገውን ነገር አሟልተን ወንድ ልጅ በወንድነቱ ብቻ ፈልገን ነው የምናገባው። Okay፣ ፍቅሩን ብቻ ፈልገን ነው የምናገባው እንጂ ይሄ አስቤዛ እንዲከፍት እንዲያሟላልን የቤት ኪራይ እንዲከፍልልን አይደለም በዚህ ዘመን። ለዛ ነው እኔ ዝም ብላችሁ ልባችሁ በጣም የዋህ አይሁን። የሆነ ሰው የሆነ ነገር የሚናገርበት ምክንያት ነው ብላችሁ በምን ምክንያት ነው ብላችሁ መርምሩ። ከዛ ውጭ ደግሞ ለወንዶች ወንድሞቻችን፣ በተለይ positive ለሆኑ ወንድሞቻችን መልካም እናድርግላቸው፣ ጎበዝ እንበላቸው፣ ዋጋ ለሚከፍሉ አባቶቻችን። እሺ መጥፎቹን እየወቀስን ነው፣ positive የሚሰሩትን ሰዎች እንዴት ለምንድነው ዝም የምንለው? አንዬ፣ እኔ እኮ ግራ የሚገባኝ መልካም የሰራውን ጎበዝ ካላልሽው እኮ discouraged ይሆናል አይደል ሀኒ? ለምን it takes a lot እኮ understanding አባት ለመሆን፣ understanding ወንድም ለመሆን፣ የተማሩ ቆፍጠን በል ምናምን እየተባለ አድገን ወደ ታች ወርዶ ሚስቱን ለማገዝ ልጆቹን take care ለማድረግ ጎበዝ መሆን አለበት። በቃ እኔ እንደዛ አይነት ባል ነው መሆኑ ማለት አለበት። ጥሩ ልብ ሊኖረው ይገባል። ጥሩ ልብ ያለውን ወንድ ደግሞ፣ ጥሩ ምግባር ያለውን ወንድ ደግሞ እንደኛ አይነት እህቶቹ ደግሞ ጎበዝ፣ በርታ፣ ኮርተንብሃል ማለት አለብን። ስለዚህ ወንዶችን ማሞገስ ማለት ሴቶችን ማዋረድ አይደለም። ፉክክር ላይ አይደለንም ያለን። ሴት ልጅ ሴት ናት፣ ወንድ ልጅ ወንድ ነው። የወንድ ልጅ ቦታ ሴት አትይዝም፣ የሴት ልጅን ቦታ ወንድ አይዝም በጭራሽ። Even በትዳር ውስጥ የሴት የወንድ የራሱ የሆነ ከ nature ኣችንም የተሰጠን እንትን አለ፣ mission አለ። ከዛ ውጪ ወደዛ ወደዚህ የምንለው ነገር የለም እና አትፍሩ፣ እንትን አትሁኑ፣ insecure አትሁኑ። ጀገን በሉ፣ ልበሱ፣ ይመርባችሁ፣ ስሩ፣ ገንዘብ አፍሩ፣ ጀግኖች ሁኑ። ተስፋ አትቁረጡ፣ አትሰባበሩ። በፍቅር መጎዳት ያለ ነው። በሚወዱት ሰው መጎዳት ያለ ነው። በእናንተ አልተጀመረም፣ እኛም አልፈንበታል። አሁን ግን የታመመ ልብ ሁላ ተጠግኖ ጀግኖ አሁን የሰበሩንን ሰዎች ሳይሆን እንደው መልሰን ፍቅር እየሰጠን አሁን መልካም መልካሞቹን እየመረጥን thank you እያልን ነው እና እንደዚህ እንድትሆኑ ነው እኔ የምፈልገው። እንዲህ እንድትሆኑ በቃ ያለፈው ታሪክ አልፏል። የተሰበረባችሁ ያ ዘመን፣ ያለቀሳችሁበት ዘመን አልፏል። አዲስ ሰዎች ናችሁ። አሁን አዲስ ፍቅርን የምትቀበሉበት፣ አዲስ ፍቅረኛን የምትይዙበት፣ ትዳር የምትይዙበት፣ ልጆችን የምትወልዱበት፣ ሰዎችን በንጹህ ልብ የምትቀርቡበት ጊዜ እንዲሆን ነው የምፈልገው። ከዚህ ውጭ ግን ሌላ ማለት የምፈልገው ነገር ሀንዬ፣ ክብርም ቢሆን የሰው ፍቅርም ቢሆን የሰው መውደድም ሁሉም ነገር ከእግዚአብሔር ነው እና እግዚአብሔርን ላመሰግነው እፈልጋለሁ። ይሄ ሁሉ በእኔ ብቃት ሳይሆን በእግዚአብሔር ቸርነት ነው የሆነው። የተገባኝ አይደለም፣ ግን እግዚአብሔር ደግሞ የራሱ በእኔ ያደረገው ነገር ስላለ እሱ ይሄንን platform ስለሰጠኝ አመሰግነዋለሁኝ። ከሀኒ ጎን ቁጭ ብዬ እንዳወራ እግዚአብሔር ይሄን ክብር ስለሰጠኝ በጣም ነው የማመሰግነው። ክብር ምስጋና ለሱ ይሁን። በእኔ ብቃት፣ በእኔ እውቀት፣ በእኔ ጉልበት ሳይሆን በእግዚአብሔር ቸርነት ነው። ስለ ቸርነቱ አመሰግነዋለሁ።
አሜን አሜን። የኔ ቅን ቅንነት፣ የኔ ቅን ሜሪዬ፣ በጣም ነው የማመሰግነው። በጣም ጊዜሽን ስለሰጠሽን በጣም ነው የማመሰግነው። እንግዲህ የሚከታተሉ ሰዎች አብረውን ቁጭ ብለው እያዩ ነው ያሉት። እርግጠኛ ነኝ ያተርፉበታል። የተወሰነች ነገር ጣል ብናደርግ ብዬ ነበር ያሰብኩት። የሚበዛውን ነገር ጥለንባችኋል፣ ሀሳባችን ገልጸንበታል። ስለተከታተላችሁ ስላያችሁ እናመሰግናለን። አንቺም ደግሞ ሜሪ የሀሳብሽ የሚሞላበት ጊዜ እንዲሆንልሽ ደግሞ እመኛለሁ። የበለጠ ሰው የምታመጭበት፣ መልካም መልካም ፍሬ የምትዘሪበት እንዲሆንልሽ እመኛለሁ። አብረሽኝ ስለቆየሽ ከልብ ከልብ አመሰግናለሁ። በተለያዩ ቪዲዮዎችሽ በደንብ አድርገሽ እንድትቀርጭና ሀሳብሽ እንድታደርሽ ደግሞ መልካም ምኞቴ ነው።
Thank you ሀኒዬ።
አመሰግናለሁ። ሰላም ደሩ።
እሺ፣ ሰላም ደሩ። Thank you guys፣ ሁላችሁም አመሰግናለሁ። እሺ ሀኒዬ።
Comment ልክፈትላችሁ ብዬ ነው እንደዚህ ቆየን።
አብራችሁን ስላላችሁ ከልብ ነው የምናመሰግነው። ከሜሪዬ ጋር ከቅንነት ጋር እንደዚህ ሀሳባችንን በነፃነት ገልጸናል። ቆይታችን ምን ይመስል ነበር የሚለውን የተወሰነ ነገር ጻፉልንና እኔም ተሰናብቻችሁ እወጣለሁ። በቀጣይ በሮብ እንግዳችን ደግሞ እግዚአብሔር የፈቀደውን እንግዲህ ይዤ ከእናንተ ጋር እንደዚህ ሀሳባችንን እናንሸራሽራለን። ስለሰጣችሁን gift፣ ስላሳያችሁን ፍቅር፣ ስለሰጣችሁን comment፣ ስለተከታተላችሁን ሁሉ እኔም በቅንነትም ስም ከልብ ከልብ አመሰግናለሁ። Comment ኡን የዘጋነው ሰላም ለማግኘት እና አይምሮን ሰብሰብ አድርጎ ወደዚህ ለማየት ነበረ። አሁን comment ከፍቻለሁ። እንዴት ነበረ ቆይታችን? የተወሰነ ፍሬ ነገር ይኖራል ብዬ አስባለሁ። የተወሰነ ሀሳብ አንሸራሽረናል። ሴቶች በዚህ ልክ ብልህ እንሁን፣ ወንዶችም በዚህ ልክ ብልህ ሆኑ። ብቻችን የምንፈጥረው ዓለም ምንም ነገር የለም። የሁለት ሰዎች አብሮነት ነው ትውልድን እያስቀጠለ የሚሄደው እና በመተሳሰብ፣ በመፈቃቀር፣ በመከባበር ኑሯችንን እንምራ። በጣም አሪፍ ነበር፣ ደስ ይላል። አመሰግናለሁ ስለተከታተላችን። አሁንም ዝግ አይ አሁን እንኳን ከፍቼዋለሁ። የተወሰነ comment ላንብብና ተሰነባብተን እንወጣለን። እስቲ ቅንነትንም ሜሪንም አመስግኑልኝ፣ ሰዓቷን ስለሰጠችን፣ ጊዜዋን ስለሰጠችን፣ አብራን ስለቆየች እባካችሁን አመስግኑልኝ። በጣም ደስ ይላል። እናመሰግናለን። ቀጣይ ደግሞ እስቲ በጣም ቆንጆ ቆይታ ነበር። ከልቤን የሰማሁሽ። እናመሰግናለን ወዳጆቼ። ያመሰግናለሁ። ቆየን እኮ ከ1 ሰዓት ተኩል በላይ። ቅንነት አንደኛ። በጣም አመሰግናለሁ። የሚጠቅም ሀሳብ ነው። የሚገርማችሁ ነገር እኔ ቅንነት ጋር ሲሄድ ያጠነክረኛል፣ ያበረታኛል። ቅድም እንዳልኳችሁ እንዴ ነግሬያት ነበር እንዴ የልቤን ትርታ እንዲሰማችሁ እምላቸውን ነገሮች ነው በብዛት የምትናገረው እና መልካም ነገሮችን እየወሰድን ራሳችን ላይ በደንብ ብንሰራ፣ ሴት ልጅ ስትጠነክር ቤት ይጠነክራል። ትንሿ ሀገር ቤታችን ውስጥ ነች ያለችው እና ሴቶችን እናጀግን። ሴት ብቻ መጀገን ብቻ ሳይሆን መልካም ወንዶችንም እንደዚህ እያጀገን እንኖራለን ማለት ነው። አመሰግናለሁ ወዳጄ። ምንድነው እንደዚህ መጥፋት ከመድረክ? እንመለሳለን። እናመሰግናለን። መልካሙን ነገር ውሰጅ። መጠንከር ካልፈለግሽ ብቻ ነው የማትጠነክሪ። እናመሰግናለን። Comment ኦችን እያየን ነው። Comment ኦች ሁሉ ደስ ይላሉ። አሁን ሴት ልጅ መጠንከር አለባት። ሴት ልጅ መጀገን አለባት። ይህ ምን መልፈስፈስ ነው? ይችን ታክል comment ካነበብን ይበቃል። አብራችሁን ስለቆያችሁ በጣም አመሰግናለሁ። ስለምታዩን፣ ስለምትከታተሉን፣ ሀሳባችንን ስለተጋራችሁን ከልብ እናመሰግናለን። የቀጣይ ሳምንት ደግሞ ከእንግዳዬ ጋር ወደ እናንተ ደርሳለሁ። በያላችሁበት የፈጣሪ ሰላም ብዝት ይበል። ኃጢአት ከኛ ይራቅልን። ደስታና ሰላም በረከት ወደ እኛ ይቅረብልን። አገራችንን ሰላም ያደርግልን። የታመሙትን ይማርልን። የታሰሩትን ሁሉ ይጎብኝልን። ቸር እንሰንብት። ቸር ያገናኘን። ዛሬ እንደዚህ አበቃ።